በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ ስንብት የዜማ ግብዣችን እናልፋለን። አዲስ የወጣ ነጠላ ዜማ ነው። ተወዳጁ አቀንቃኝ ግዛቸው ነው ያቀነቀነው። ብዙዎች ወዳችሁታል። ለምን ትንሽ ነገር አውርቼው ዜማውን ከቅኝት በአንድ ጋር እዚያ ያቀርበውም። ግዛቸው ሞቅ አድርጋችሁ ተቀበሉት እስኪ። ግዛቸው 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 ናስኪ ናስኪ፣ ሰላም ነው ሁሉ ጥሩ።
አመሰግናለሁ። ሰይፉሻ አለን አለን። እንዴት ናችሁ? ሁሉ ሰላም?
እስኪ ያረፍ።
እሺ፣ እግዚአብሔር ይመስገን ሁሉ ሰላም።
ሰላም ነው። እንዴት ነህ?
ጥሩ ነኝ አለሁ።
እየበረታ ነው?
ተመስገን።
ጎሽ ጎሽ።
ጥሩ።
ከኮሮና በኋላ አልተገናኘንም አይደል?
አልተገናኘንም፣ አራራቀን።
አዎ። አሁን ግን ነቃ ነቃ እያለ ነው።
እንዴት ነህ? ደህና በደንብ ሁሉ ነገር ጥሩ።
ሰምታችሁለታል? አዲሱ ነጠላ ዜማውን ወርዳ ከላይ አየው ፀሐይ
አየው ፀሐይ ግንባሯ ላይ ያ
ግንባሯ ላይ። ኦ ቆንጆ በጣም። እኔ እንግዲህ ፀሐይ ለምትወደው ትሞቃለች፣ ለምትጠላው ደግሞ ታቃጥላለች።
ታቃጥላለች።
የትኛዋ ነች እቺ?
ይቺ የውበት ምልክት ናት። አለ አይደል? ግንባር ላይ እንደ ንቅሳት የሚደረጓት እንደዛ።
አግብተሃል? የሁለት ልጆች አባት ነው።
አባት ነኝ።
እና ካገቡ በኋላ ብዙ ጊዜ ቫላንታይን የለም የሚሉ አሉ። እኔ ምን አባት
እንደውም በዚህ አጋጣሚ የውድ ባለቤቴን አሁን አብረን አይደለንም፣ ትንሽ ተራርቀናል። በዚህ አጋጣሚ ፍቅራችንን ያሳለፍንበት የቫለንታይን ቀን ስለነበረ እንኳን አደረሰሽ ልል እፈልጋለሁ። በዚህ አጋጣሚ
ኧረ እንኳን አደረሰሽ ተለያይተን ቢሆንም።
እሺ፣
በዚህ አጋጣሚ single dad ይሉታል ነጮቹ።
አመሰግናለሁ። ያ
ልጆችን ብቻ ነው የምታሳድገው?
እናቴ አለች። እናቴ ደግሞ የአያት ልጅ ታውቃለህ፣ ሰፊ በጣም በደንብ ብሎ በደንብ ደስተኛ ሆኖ የሚኖር።
ይሞላቀቃሉ። በጣም መጓጓለት አያቴ እኔን ላለማሞላቀቅ ይመስላል ቀድሞ ነው የሞቱት።
እውነት okay።
በዛም በዚህ እኔ አያትን የማውቀው በሰፈር ብቻ ነው
Real estate ና
እንጂ ነፍስ ካወቅኩ በኋላ አራቱንም አላውቃቸውም። እና አንተ ግን ልጆች በአያት ተሞላቀው እያደጉ ነው።
በደንብ ደስ በሚል ሁኔታ አጋጣሚ ያው እግዚአብሔር ያልፈቀደው ነገር ስለሆነ አንድ እርግጠኛ ነኝ እንደማንለያይ፣ አምላክ የፈቀደው ነገር አንድ ቀን ይገናኛል።
አዎ
ግን መልካም ሴት ስለነበረች እና ጥሩ ሴት ስለነበረች ዛሬ Valentine Day ላይ እዚህ እንግዲህ አንተ ፕሮግራም ላይ እንኳን አደረሰሽ በማለቴ ደስተኛ ነኝ በጣም ሰፊ።
እንኳን አደረሰሽ። ለዚህ የሚሆን አሪፍ ዘፈን እንገናኛለን አየየየ አልቆረጥኩም ተስፋ። ውይ ጥሩ አይደለም?
በጣም ደስ ይላል።
አዎ ተስፋ መቁረጥ አያስፈልግም።
ቆንጆ ነው። ምን ተስፋ ያስቆርጣል?
ኦ ታዲያ የኮሮናውን ጊዜ ብቻ ነበርክ ማለት ነው?
አዎ ትንሽ እንግዲህ 2 ዓመት ሆኖ አይደለ ጊዜው።
2 ዓመት። አዎ ስራም አልነበረም።
ስራም አልነበረም ትንሽ ግን ያው ጊዜ የሰጧቸውን የልጆቼን ጊዜ አጣጣምኩበት።
የብቸኝነት ህይወቱም ትንሽ አስቸጋሪ። አዎ አዎ
ስራ ሲኖር ብዙ ጊዜ ልጆቼን አላገኝም ነበር እና ግን ያው ደስ ይላል።
እንደ ልብ።
ብዙም
ስንት ዓመትና ስንት ዓመት ልጆች?
የ6 ዓመት እና የ9 ዓመት ልጆች ናቸው።
ያንተ ድምጽ በጣም ያንተን ድምጽ ከሚወዱት መሀል ነኝና በነገራችን ላይ አድናቂው ነኝ።
ስለዚህ
ሰርጌንም አድምቆልኛል። በአንተ ተሰጥኦ የወጣ ልጅ አለ ግዛቸው?
የልጆቼ የኔ ተሰጥኦ ሲጀመር በቤተክርስቲያን ትንሽ ተገርቷል ብዬ አስባለሁ እና ልጆቼም አሁን መዝሙር ሲዘምሩ አለ ከደር አቡነ ጎርጎርዮስ ትምህርት ቤት ዝማሬ ያስተምሯቸዋል እና ሲዘምር በተለይ ወንዱና እሷም በጣም ጎበዝ ናቸው፣ ደስ ይላል። አለ ተሰጥኦ ትንሽ መስመሩን ነው ግን አይ ወደ church ወደ ቤተክርስቲያኑ ይሻላል።
እያየህ የማስቀጠል ነገር። አዎ
ከፈለጉ ግን ማንም የሚከለክላቸው የለም።
እየወደድከው አይደለም የምትዘፍነው?
ኧረ ወደ ጆሮ ዘፍነው ሰይፍዬ ግን አለ አይደለ ከትምህርት ጋር ቢታገዝ የበለጠ ጥሩ ነው። ሰይፍ እንደዛ
ግን ዝም ብለህ ነፍስህን ሳስበው የቤተ ክርስቲያኑን የሚፈልግ አይነት ስሜት።
ይወዳል፣ እንደዛ ደስ ይላል። ፍርሃ እግዚአብሔር ይኖርሃል፣ መባረክ ይኖርሃል፣ በመንገዱ ሁሉ ጥሩ ይሆናል ብዬ ስለማስበው ሰይፍ እንደዛ ነው።
አይ እግዚአብሔር ያሳካልሃል። ምክንያቱም አሁን እንደምትለኝ ነፍስህ መንፈሳዊን ህይወት የሚጓጓ ከሆነ ከዛ ጋር እንድትገናኝ እመኝልሃለሁ።
አመሰግናለሁ ሰይፍ፣ thank you፣ አመሰግናለሁ።
አዲስ ነጠላ ዜማ በጣም ነው የወደድኩት። ግዛቸው በሙዚቃ ዓለም ምን ያህል ቆየ ማለት ነው?
ከህፃናት ቲያትር ወደ ቀንዲል፣ ከቀንዲል ወደ ሜጋ ህፃናት ከነ ጥበቡ ጋር ከነ ማነው ትዕግስት ወይሶ ደሳለኝ ከነሱ ጋር ነበር።
ኦ ከዛ ጊዜ ጀምሮ የኛ ትውልድና የአንድ ላይ ነና እንዴ ትዕግስት ወይሶ አንድ ላይ ጥበቡ ወርቅዬ፣
አዎ ብዙም አንራራቅም። ጥበቡ ወርቅዬ እንደዛ ነበር።
ያ ቡድን አሁን ዘፈን አቁሟል።
ብዙዎች። ያው
ከዛ ቡድን መሀል ማን ነው ዘፈን ያላቆመ? አንተ?
ኢሳያስና እኔ ነን።
ኦ፣ ስንት አልበም ሰራ ማለት ነው?
ያ። አምስት አልበም ሰራሁኝ።
አንድ ፎቶ ላሳይ እስኪ። ይሄ አንተ ነህ እንዴ? በጣም ልጅነት ይታያል።
ልክ ነህ።
ኦ።
የልጅነት ነበር ማለት ክለብ ወስዶኝ ኳስ እየተጫወትኩኝ ወስዶኝ ኢሳያስ አድማሱ ይባላል እና አበበ ተካ ቤት የመጀመሪያ ጊዜ ስዘፍን ከኋላ ያለው ደግሞ አወቀ ቸሬ ይባላል።
አዎ።
የሰፈሬ ልጅ ነው። Keyboardist አሁን በህይወት የለም።
ኳስም
አይ ዝም ብዬ ያለ አይደል የሰፈር ጨዋታ።
ደስ። አሁን በዚህ ሰዓት አሁን ይሄኛው ግዛቸው ምንን ዘፈን ነበር የሚያቀነቅነው ታስታውሰዋል?
ተዋባባ ተው ተዋባባ የሚለው
ግን አሁን ይሄን በዚህ ሰዓት የምዘፍነው እሱን ነው።
አዎ እሱን ነበር በዘፈን ነበር።
ተው ተው አባባን። Wow፣ audience አለ ማለት ነው። ተመልካች አለ ከፊት።
ክለብ አይደለ?
ክለብ ውስጥ ነው። ማታ ነው።
2 ሰዓት ከምናምን ያኔ ድሮ ቀደም ብሎ አይጀመር 2 ሰዓት ከምናምን ይጀመር ነበር።
ስለዚህ ሰዎች አንድ ሁለት እያሉ ያዩዋቸዋል ማለት ነው።
Jam ነበር። በጣም ብዙ በቃ አድናቆት አገኘው ምናምን ደስ ይል ነበር።
ምን ያህል በእድሜ ልጅ እንደሆንክ ያስታውቃል። ምክንያቱም አንተ በጣም አሁን ስንት ዓመት ይሆናል?
40 ዓመቴ ነው አሁን። አሁን 40 ዓመቴ ነው።
አሁን ኦ አይገርምህም? እንዴት ነው? እኔ ከራሴ አንጻር እያየሁት ነበረ።
40። Thank you፣ አመሰግናለሁ።
ይሄ እንኳን ብዙ ልጆች ብዙ ሰዎች ይታዩኛል እዚህ ላይ።
ብዙ ናቸው። ብዙ ልጆች አሉ እዚህ ፎቶ ላይ።
ትዕግስት ወይሶ፣ ጥበቡ ወርቅዬ፣
እነ ግሩም አሉ፣ እነ አዲስ አሉ፣ ሳሚ ኬንያ፣ እነ ኤርሚያስ፣ ሸዋፈራው ደሳለኝ፣ ጡጦ፣ ኧረ መስታወት ብዙ ናቸው። ምስር እያለች ብዙ ነው።
ሸዋፈራው ደሳለኝ የቱ ጋር ነው
መሀል ላይ እኔ ያቀፍኩት እሱ ነው።
እንዴ? ሸዋፈራው ሸዋ ሳይፈራው ነው። በጣም ቀጭን ነበር።
በጣም በጣም።
አንድ ላይ ቡድን ነበራችሁ ማለት ነው።
የሜጋ ህጻናት ቡድን አልነበረ? በየነርሰሪ ትምህርት ቤቶች ውስጥ እየሄድን ሙዚቃ እናቀርብ ነበረ። አሁን ስልክ ጨርሰን ልንወጣ ስንል ነው ፎቶ የተነሳ ነው።
አሁን ግን ትገናኛላችሁ ከሌሎች ውስጥ ጋር?
ሸዋጋ በአጋጣሚ እንገናኛለን፣ ግን አንሰባሰብም።
አዎ ከጥበቡ ወርቅዬ ጋር ለመጨረሻ ጊዜ የተገናኘው መቼ ነው?
ብንሰባሰብ ደስ ይለኛል። መንጃ ፈቃድ ልናድስ የነበረ መንገድ ትራንስፖርት ነው የተገናኘን።
የዛሬ ስንት ዓመት? ያኔ ፕራዶን እሱ እንደ
የሆነ በቃ ወደ ሃይማኖቱ just የተቀየረ ሰሞን አካባቢ
ዘፈን ሊያቆም አካባቢ እንጂ ሙሉ ለሙሉ ካቆም በኋላ አልተገናኛችሁም ማለት ነው።
ለአካባቢ እንደዛ አግኝቼዋለሁ። አቤል ሙሉጌታ ጋር ለቅሶ ቤት አግኝቼዋለሁ።
የሚገርም ነው። ግን አሁን ይሄን ቡድን ስታስብ፣ ይሄን ፎቶ ስታስብ መጀመሪያ ትዝ የሚል አእምሮ ውስጥ የሚመጣው ምንድን ነው?
ሁሉም ጋር ያለው የ physical change ለውጥ ሳይሆን እርስ በርስ ያለን ፍቅር የምንተጋገዘው አንዱ ለአንዱ የሚማራ እና ያለን በቃ እንትን በቃ መንፈሱ ያስታውቃል። Picture ላይ ይታያል።
በጣም ደስ ይላል።
ደስ ይላል በጣም።
አሁን ግዛቸው ሲባል በተለይ ሰርጎችን በማጀብ ነው የምትታወቀው። ምን ያህል ሰርጎች የሰራ ይመስላል?
ብዙ ሰርግ ሰርቻለሁ ሰይፌ፣ በጣም ብዙ ሰርግ።
ከህሊና የማይጠፋ ብቼም
የአንተ ሰርግ ነው በጣም የማረሳው። የመጀመሪያ ተከፋይ እኔ ነኝ በነገራችን ላይ አንተ ሰርግ ላይ የቡድኑ የባንዱ አባል ነበርኩ እኔ፣ ገብቶሃል።
አዎ
ስለዚህ እንደ ለሰይፉ አይደለም በነፃ አይደለም የሰራሁት።
አምጣ አሁን። አይ ስጠኝ መልስልኝ። ከባንዱ ጋር አንድ ላይ ወስደሃል።
ከባንዱ ጋር ነው ያስጃለሁ እና ሌሎቹ እንደውም ዘፈን ለዘፈን ያልደረሰ ሁሉ ነበር ታስታውስ እንደሆነ በጣም ብዙ ዘፋኝ ነበረ።
አዎ በጣም ብዙ ዘፋኞች ነበሩ። በዚህ አጋጣሚ አመሰግናለሁ።
በጣም አዎ፣ ደስ የሚል ጊዜ ነበረ።
እንዲህ የምትተባበሩኝ ከሆነ ደግማለሁ ብያለሁ።
ደስ የሚል ጊዜ አሪፍ ነው። ደስ ይላል።
ግን ብዙ ጊዜ የሰርግ ዘፋኝ ስትሆን የተለያዩ ነገሮች ያጋጥማሉ።
ቆንጆ ነበር።
ማለት ለምሳሌ የሙሽራ ስም ማሳሳት ሊሆን ይችላል።
አዎ በጣም ይገጥመኛል። እኔ ቴዎድሮስና ዳዊት፣ ዳዊትን ቴዎድሮስ ብዬ ማን ነው ቴዎድሮስ ይላሉ ሙሽሮች። እንደዚህ ገጥሞኝ
ቴዲዬን ያላችሁ ትላለህ። ሙሽራው ዳዊት ነው
ዳዊት ነው እንደዚህ ገጥሞኝ ያውቃል።
ይመስለኛል። በአንድ ቀን ሁለት ሰርግ ትሰራለህ።
ሶስትም በፊት ነው።
አዎ
አሁንም አንድ ሰርግ ነው የሚሰራው።
አንድ ሰርግ ነው።
አሁን ትንሽ ሰዓት ስለማይበቃ
ስለዚህ የከፋ ነገር አልመጣም። አስተካክል አይነት ነው።
አንዴ ነው ወይ ሁለቴ ተቆጥታለች እህትየው ማለት ነው።
እንዴት ስምታ።
አንተ ትለኛለች ከስር ሆና stage ላይ።
ስለዚህ አሁን ያለህ አማራጭ እኮ
ወረቀት ላይ ጽፈን ጸግሽ ጋር ሆነን ስንሰራ ጽፈን እንይዛለን። ወረቀት ላይ ይያዛል ግዴታ ነው።
ወረቀት ይዘህ ግን ተሳስተህ አታውቅም።
አልሳሳትም።
የሌላ ሰርግ ወረቀት በአጋጣሚ እንግዲህ በቁጥር ደረጃ ካላስታወስከው ብዙ ሰርግ ከሆነ የሰራኸው ለምሳሌ እየሰራህ መብራት ሊጠፋ ይችላል።
አይሆንም።
Or እንደዚህ መጥፎ ገጠመኝ አጋጥሞ አያውቅም?
አንድ ጊዜ breaker መልሶ ነበር ጊዮን እየሰራ፣ የሚያውቀው ሰው ግን ለሙሽሮቹ ብሎ ሄዶ በዋኝ አስተሻግሮ ነው፣ ከዋናው ጀርባ ነው፣ እና እዛ ሄዶ ያስተካከለበት ጊዜ ትዝ ይለኛል። የዛ ጊዜ በምትን መዋኛው አላር ከመዋኛው ጀርባ ነው breaker ኡ ያለ።
በወንዝ ውስጥ አቋርጦ ምናምን አዎ። እና እየዋኘ ገባ
በዛ ገብቶ ነው እንደዚህ ግዴታ አለ።
እና እንትን ደስ ይላል።
አዎ በጣም መልካም ሰው ነው። ስራችንም ሳይበላሽ ቆንጆ ሙሽሮቹ ገቡ ምናምን፣ ከዛ በኋላ ተስተካከለልን።
አሁን ህይወት እንዴት ነው?
ኤሌክትሪክ ምናምን።
ለምሳሌ አሁን በትርፍ ሰዓት ምን ታደርጋለህ?
ትርፍ ሰዓቴ የሚመቸኝ just ሙዚቃ ነው የማዳምጠው። Instrument ሞክራለሁ ትንሽ keyboard፣ ፒያኖ፣ ክራር እጫወታለሁ፣ ዜማ እሰራለሁ፣ ስቱዲዮ እቆያለሁ ብዙ ጊዜ እንደዛ ነው።
ሰዎች ለምሳሌ ግዛቸውም ብለው የሚመጡት አንድም በሙዚቃ በስራህ ነው። ታደሰ አለሙ ከሞተ በኋላ የነበሩትን ክፍተቶች ብዙዎች የሚያስታውሱት አንድም በእናንተ ነው።
እውነት ነው።
አይተህ እንደሆነ አሁን እናቶች እኔ አስታውሳለሁ አንድ ሰርግ ላይ የሚፈልጓቸው ወይ እንደዚህ ባህላዊ የሆነ ቱቦውን የሆነ የሰርግ ዘፈኖች አሉ።
አዎ ልክ ነህ።
አሁን አሁን የሚሰሩትና በፊት የነበሩትን የሰርግ ዘፈኖች እንዴት ታያቸዋለህ?
አሁን እንደውም እንትን ተጀምሯል እኮ፣ mix ተጀምሯል። ማለት ያንተን voice ይወስዱና በዲጄዎቹ እንትን mix ያደርጉታል እና ለወጣቶቹ ምናምን ነገር አሪፍ ነው። ግን እነዛኞቹ ደግሞ ትልቆቹ ትክክለኛውን የነጋሽ ለማን አይነት ነገር ይፈልጋሉ።
ለራስ ሰርግ ራስን የዘፈንከው?
እንደዛ ነው። እኔ ገና አልሰረኩም ብልና እንደዛ ነው።
ለራስ ገና ቫላንታይን ገና ጥሪ እየደረገ እንዴ!
ገና ነኝ። ቫለንታይን አዎ፣ በጣም
አይ ይቀናሃል፣ ከእግዚአብሔር ጋር ይቀናሃል።
ይቀናኛል።
በእርግጠኝነት እንግዲህ በተለይ አዲስ የሰራኸው ነጠላ ዜማ እጅግ በጣም ብዙዎች ወደውታል።
አዎ አመሰግናለሁ።
ቲክቶክ ላይም አይተሃል፣ ብዙዎች ቪዲዮ እየሰሩ ነው።
በደንብ ይጠቀሙታል። አሪፍ አለኝ።
እሱ ቲክቶክ አለ አሁን ምን ታደርግበታል?
አንዳንድ ጊዜ stage ኦች ላይ የምሰራቸውን እየቀረጽኩ አደርጋለሁ።
ምን አስተያየት ታገኛለህ?
ቆንጆ follow ብዙ አለኝ፣ ጥሩ follow ዎች።
ተው እንጂ ተከታይ ግዝዬ ምናምን በቃ ውጭስ ሄደሃል ከኢትዮጵያ ውጭ?
አዎ ደህና ነው። አዎ በጣም ጥሩ ነው። አዎ ብዙ ጊዜ አውሮፓ ሰርቻለሁ፣ ብዙ ጊዜ በፊት ማለት ነው። አሁን ትንሽ እንደ ከኮቪዱ በኋላ ቀዝቅዟል ብዙ ነገር።
አሁን በዚህ ነጠላ ዜማና በአልበሙ ትንቀሳቀሳለህ።
አልበም አሁን ደግሞ ቆንጆ አልበም እየሰራሁ ነው ያለሁት።
ሙሉ አልበም በሱ ትመጣለህ።
አዎ በጣም አሪፍ።
በእርግጠኝነት አዲሱ ነጠላ ዜማ ተወዷል።
Thank you፣ አመሰግናለሁ።
ቅምሻ ነው አድርጌ ያየሁት ለሙሉ አልበሙ መምጫነት እና አንዳንድ ቅምሻዎች አልበሙ ምን ሊመስል እንደሚመስል የሚጠቁሙ ናቸው እና አልበምን እንድጠብቀው አድርጎኛል።
እውነት ነው። Thank you ሰፊ፣ አመሰግናለሁ።
ይቅናህ ብያለሁ። እናንተም ተመኙለት።
እግዚአብሔር ይስጥልኝ። Thank you።
እስኪ ነጠላ ዜማውን በተመለከተ ከማቅረብ በፊት ማመስገን የምትፈልገው አካል ካለ?
እግዚአብሔር ይመስገን። በተለይ እናቴን በጣም አመሰግናለሁ። ቅድም እንዳልኩ በጣም ብዙ መስዋዕት አድርጋልኛለች። እኔን ከማሳደግ ውጭ ከልጆቼ ጋር ምናምን እንደዚህ እያለች እና እሷ ስላለችልኝ ብዙ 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 ነገሮችን እያለፍኩና እየጎበዝኩ ያለው ሰይፍ እናቴን በጣም አመሰግናለሁ። ከዛ በመቀጠል ደግሞ በዚህ በኮቪድ በነበረ ጊዜ ላይ በነበሩ አንዳንድ ነገሮች ጋር ማለት ነው ኤልያስ ናሆም ሪከርድ በጣም አመሰግነዋለሁ። ይህን ስራ እንድሰራ አበረታቶኛል፣ ብዙ ነገር ሸፍኖልኛል እና ናሆም ሪከርድን አመስግኑልኝ እናንተ። አመሰግናለሁ።
ለናምኔ ኤልያስ
በጣም ኤልያስ በጣም አሪፍ ሰው ነው። ዜማ ያውቃል፣ በጣም ነው የሚችለው። ይህንም ዜማ በደንብ ጥሩ አድርጎ የመረጠልኝ እሱ ነው ሰይፍሻ፣ እና ከልቤ አመሰግናለሁ። ሰይፍሻ አንተንም አመሰግናለሁ፣ ኢስዬንም አመሰግናለሁ።
ለቫላንታይንም
ኢሳያስ በጣም አሪፍ ልጅ ነው።
ለኢሳያስም እባካችሁ የኢሳያስ ሰነድ ለሸጠልኝ ለሁለቱም ይሆናል ብዬ አስባለሁ። ያው ቫላንታይንም አለ፣ ባላንጣ የሚባል በዓል አለ በነገራችን።
ባላንጣይ ተው እንጂ
ማለት ቫላንታይን ሲሆን ለፍቅረኛሞች፣ ቫላንጣይ ሲሆን ጠብ አለ ማለት።
ለፍቅረኞች ባላንጣይ ነው፣ ለበላንጣይ።
አዎ ላላገቡ ለተጣሉ ሊሆን ይችላል። ለምሳሌ ከጸደንያ ዘፈን ለቫላንታይን እጅ ሂዳብስ ይሄ ለቫላንታይን ነው።
እሺ
ለባላንጣይ እሷ ራሷ ሰርታለች። አታላይ አታላይ እንደዛ እንደማለት ነው። ያንተም ዘፈን አየው ፀሐይ ወርዳ ከላይ።
ያወርዳይ ከላይ
አዎ ይሄ ማለት ላወደደና ላፈቀረ ቆንጆ የሙቀት ስሜት አለው።
በጣም አሪፍ ነው የገለጽከው ሰይፍሻ፣ እግዚአብሔርን። እሺ እሺ፣ አዎ ፀሐይ ነው
ካቃጠለችም አየው ፀሐይ ሊሆንም ይችላል። ይሄኛው ፀሐይ ነው፣ ይሄኛው ጣይ ነው።
ፀሐይ ነው። አዎ
እባካችሁ ከቅኝት ባንድ ጋር ያቀርበዋል። ግዛቸው ሞቅ አድርጉለት።
እግዚአብሔር ይስጥልኝ ሰይፍዬ።
Thank you በጣም።
1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
Golden Plate Restaurant.
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሉላችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።